በመንግስት የጸጥታ ኃይሎችና በታጣቂዎች የሚፈጸሙ ከህግ ውጭ የሆኑ ግድያዎች ተባብሰው መቀጠላቸውን ብሔራዊው የሰብአዊ መብቶች ተቆርቋሪ ተቋም ኢሰመኮ ተናገረ። የኢትዮጵያ ሰብአዊ መብቶች ኮሚሽን ከህግ ውጭ የሚፈጸሙ ግድያዎች፣ የሲቪል ሰዎች ሞት፣ የዘፈቀደና የጅምላ እንዲሁም የተራዘመ እስራት፣ አስገድዶ መሰወር፣ እገታና መሰል ወንጀሎች ያለ መፍትሄ ተባብሰው ቀጥለዋል ብለዋል። ኮሚሽኑ ክትትል ባደረግኩባቸው በአማራና በኦሮሚያ ክልሎች ብቻ ህጻናትና ሴቶችን ጨምሮ ከ210 በላይ ሰዎች ከፍርድ ውጭ መገደላቸውን አረጋግጫለሁ ብለዋል። ኢሰመኮ በኦሮሚያ ክልል በነሐሴ ወር 2016 ዓ.ም. በግምት 12 ሰዓት አካባቢ በሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ ጮሮ ቀበሌ በአካባቢው እንደሚንቀሳቀሱ የተገለጹ የአማራ ታጣቂ ቡድን አባላት በንጹሐን ላይ በከፈቱት ተኩስ 22 ሰዎችን ገድለው አራት ሰዎችን ማቁሰላቸውን ተረድቻለሁ ብለዋል። በተመሳሳይ በክልሉ የሚንቀሳቀሰው የኦሮሞ ሰራዊት ብሎ ራሱን የሚጠራው በተለምዶ ኦነግ ሸኔ እየተባለ የሚጠራው ታጣቂ ቡድን በነሐሴና በሐምሌ ወር ብቻ ከ14 ያላነሱ ንጹሐን ሰዎችን መግደሉን ተረድቻለሁ ሲል ኢሰመኮ በሪፖርቱ አካቷል። በአማራ ክልል ሰኔ 3 ቀን 2016 ዓመተ ምህረት የመንግስት የጸጥታ ኃይሎች ፋኖን ትደግፋላችሁ በማለት 10 የሲቪል ሰዎችን በጥይት መግደላቸውንም ኢሰመኮ አረጋግጫለሁ ብለዋል። ግድያው በመንግስት የጸጥታ ኃይሎችና በታጣቂዎች እንደሚፈጸም ያስረዳው ኢሰመኮ የሚገደሉት ደግሞ ከህጻናት እስከ አረጋውያን የዕድሜ ክልል ውስጥ ያሉ ናቸው ብለዋል። የኢሰመኮ ተጠባባቂ ኮሚሽነር ራኬብ መሰለ እየተፈጸሙ ስላሉ የሰብአዊ መብት ጥሰቶች ይህን ብለውናል።
ከፍርድ ውጭ ግድያ፣ ኢላማቸውን በአግባቡ ባልለዩ የጦር መሳሪያ ተኩሶች የሲቪል ሰዎች ላይ ሞት፣ የአካል ጉዳት፣ የንብረት ውድመት፣ ዘረፋ፣ የዘፈቀደ እስራት፣ የጅምላ እስራት፣ አስገድዶ መሰወር፣ እገታ እና ደግሞ በተለይ በዚህኛው ሪፖርት ደግሞ በተለየ ሁኔታ ያወጣነው ዳኝነት ነጻነት መሸርሸርን በተመለከተ በአማራም ክልል በኦሮሚያም ክልል ዳኞች ላይ የሚደረገው ትንኮሳ፣ የአካል ጉዳት እንዲሁም የፍርድ ቤት ትዕዛዝን ባለማክበር በአጠቃላይ በሰብአዊ መብት ጥበቃ ወይም በፍትህ ማግኘት ላይ ያለውን ተጽዕኖ ለማሳየት ነው የሞከርነው። እንግዲህ ይሄ ሪፖርት ሁሉንም በዚህ አውድ በ3 ወር ውስጥ በእነዚህ ክልሎች ውስጥ የተፈጸመውን ሁሉም ያካትት ሳይሆን በጣም አሳሳቢ ናቸው፣ ሁኔታውን የጉዳዮቹን አሳሳቢነት ለማሳየት የለየናቸውና ውጤታማ የሆነ ክትትልና ምርመራ ያደረግንባቸውን ጉዳዮች ብቻ ነው ያካተትነው እንጂ ከዚህ ብዙም እዚህ ውስጥ ያልተካተቱ ሌሎች በርካታ ሁኔታዎችም ጉዳዮችም ነበሩ። በምንፈልገው መጠን ማጣራት ስላልቻለን እነሱን አላካተትንም።
ኮሚሽነር ራኬብ ኢሰመኮ የሰብአዊ መብቶችን ሁኔታ በየ3 ወሩ ለማውጣት የተገደደበት ምክንያት ምንም አይነት መሻሻል ባለመኖሩ ምክንያት እንደሆነም አስረድተዋል።
በየ3 ወሩም ለማውጣት የተገደድንበት ሁኔታው ምንም የተለወጠ ነገር አለመኖሩን ለማሳየት፣ እነዚህን ሰብአዊ መብት ጥሰቶች በተወሰነ መልኩ እንኳን መሰነድ የምንችል ከሆነና ለቀጣይ እርምጃዎች ማመላከቻ መነሻ እንዲሆኑ ነው። በሁለተኛ ደረጃ ደግሞ ተጠያቂነት መምጣት የሚችልበትን ሁኔታም ለመጠቆም ነው። የዳኝነት ነጻነትን በተመለከተ ከዛሬ አንድ ዓመት በፊት የተፈጸመውን ጉዳይ አንስተን በዛ ጉዳይ ራሱ ምንም አይነት ተጠያቂነት ባለመረጋገጡ አሁንም ድረስ ተመሳሳይ ሁኔታዎች እየተከሰቱ መሆኑን፣ ይሄ ደግሞ በዳኝነት ነጻነት ላይ እንደ ተቋም ፍርድ ቤት ነጻ የሆነ ተቋም ነው። እሱ በአንድ በኩል አስቀምጠን በሌላ በኩል ደግሞ ዳኝነት በነጻነት አልተሰራም ማለት በአጠቃላይ ፍትህ የማግኘት ሁኔታን የሚንድ ነው። የዲሞክራሲ አካሄድን የሚንድ የሚሸረሽር ስለሆነ ይህም ትኩረት ሊሰጠው እንደሚገባ ለመጠቆም ነው። በሶስተኛነት ደግሞ በመንግስት በኩል የሚፈጸመውን ብቻ ሳይሆን ለማሳየት የሞከርነው በታጣቂ ቡድኖችም በኩል እየተፈጸመ ያለውን የሰብአዊ መብት ጥሰቶች ለማሳየት ሞክረናል። ይሄ ደግሞ የሰብአዊ መብቶች በሁሉም መከበር አለበት። በትጥቅ ግጭት አውድም ቢሆን ተሳታፊዎች ለሲቪል ሰዎች፣ ለሲቪል ተቋማት አስፈላጊውን ጥንቃቄ ማድረግ እንዳለባቸው በዚህ አጋጣሚ ለመጠቆም ስለፈለግን ነው።
እየተፈጸሙ ያሉ ግድያዎችና እስራቶች በመንግስት የጸጥታ ኃይሎችም ጭምር መፈጸሙ ዜጎች በመንግስት ላይ ያላቸው እምነት እንዲወርድ ምክንያት መሆኑንም የኢሰመኮ ተጠባባቂ ኮሚሽነር ራኬብ መሰለ ነግረውናል።
ማን የማህበረሰቡ ክፍሎች ከመንግስት ከለላን፣ ጥበቃን፣ የሰብአዊ መብት እንዲከበርላቸው ለመንግስት ነው አቤት የሚባለው። ከታጣቂ ቡድኑም ቢሆን ከለላው የሚጠበቀው ከመንግስት ነው እና ይሄንን ከለላ እንዲሰጥና ይሄንን ከለላ ደግሞ ጥሰው የሰብአዊ መብት ጥሰት ያደረሱ የመንግስት አካላትን ወይም ደግሞ የጸጥታ ኃይል አባላትን አስፈላጊውን የተጠያቂነት ሂደት ሄዶ ማረጋገጥ ካልተቻለ በስተቀር በህዝብና በመንግስት መካከል ያለውን ግንኙነት የሚሸረሽር ስለሆነ አስፈላጊው ትኩረት ተሰጥቶት በዚህም ጉዳይ እንዲሰራ፣ በተለይ ደግሞ አሁን እንደ ሀገር ብሔራዊ ምክክርም ጥሩ ሂደት ላይ እየሄደ ነው። የሽግግር ፍትህም እየተጀመረ ያለ ሂደት ስለሆነ በእነዚህ ሂደቶች ውስጥ እነዚህንም ጉዳዮች ተመልክቶ አስቸኳይ መፍትሄ እንዲሰጣቸው፣ ሰላምን ማምጣት የተጀመረው ሂደት ተጠናክሮ በኦሮሚያ በተወሰኑ በቅርብ ጊዜ ያየነው የሰላም ስምምነት ጅማሮ በማስፋትና በማጠናከር አስፈላጊው የሰላም ሂደት ተሄዶ እነዚህን የትጥቅ ግጭቶች ለማስቆም ጥረቱ እንዲጠናከር ጥሪ እናቀርባለን።
ኢሰመኮ በሀገሪቱ የቀጠሉ ግጭቶች ለሰብአዊ መብት ጥሰት መባባስ ምክንያት መሆናቸውን ተናግሯል። ለዚህም በኦሮሚያ ክልል በአንዳንድ አካባቢዎች ከታጣቂዎች ጋር የተጀመረው የንግግር ጉዞ በሌሎችም አካባቢዎች እንዲቀጥል ጠይቋል። ከኢሰመኮ መንግስት የሚቀርብበትን ክስ እያጣራው ነው፣ ማስተካከያም እያደረግኩ ነው የሚል ተደጋጋሚ መልስ ሲሰጥ ይሰማል።